ይህ የ lease financing የተባለው ግልጋሎት እናንተ እቃውን ትጠይቃላችሁ፣ ድርጅቱም ይገዛላችኋል። ለዚህም ከእናንተ የሚጠበቀው 20% ቅድመ ክፍያ ነው ማለት ነው። ያንን ስራ የምትሰሩበትን ወርክሾፕ እናንተ ወይ በኪራይ ወይ በባለቤትነት ልትይዙ ይገባል።
ስቆ ለመግባባት፣ ሳይሳቀቁ ለመሳቅ፣ የውስጥ ደስታችን ነጸብራቅ የሆነውን የጥርሳችንን ጤና መጠበቅ የአይምሯችንን ጤና መጠበቅ ነውና ጊዜ የማይሰጠውን አንገብጋቢ የጥርስ ህመም ጊዜ ሰጥተነው እናክሙ። ለሰራተኞች የዱቤ አገልግሎት አዘጋጅተናል። እርስዎ ይዳኑልን እንጂ ቀስ ብለው ይከፍሉናል። ለተማሪዎች፣ ለቤተሰብና በ group ለምትመጡ ለየት ያለ ፓኬጅ አለን። የምንሰጣቸው አገልግሎቶች የአበቃቀል ችግር ያለባቸውን ጥርሶች በ brace ማስተካከል፣ የጥርስ እጥበት፣ የጥርስ ማንጣት ወይም ደግሞ bleaching፣ የጥርስ ተከላ አገልግሎት በ implant፣ በሴራሚክ፣ በ chromo cobalt፣ በ acrylic ጥርስና zirconia መትከል፣ በተጨማሪም ደግሞ የድድ ሕክምና፣ የተቦረቦረው ጥርስ ሙሌትና የኤክስሬ አገልግሎት እንሰጣለን። ማቲ ልዩ የጥርስ ሕክምና ክሊኒክ አድራሻችን መድኃኔዓለም ፍላንስ ማርታ ህንፃ አጠገብ ጌትማር ህንፃ ሁለተኛ ፎቅ፣ ስልክ 0966 44 44 00 ወይ ደግሞ 0938 59 99 13። ማቲ ልዩ የጥርስ ሕክምና ክሊኒክ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ ማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ እንግዲህ ከተለያዩ ቢዝነሶች ውስጥ ለመሳተፍ የሚያስፈልጉን መሰረታዊ የሆኑ ነገራት አሉ። ከነዛ ውስጥም አንዱ ማሽን ነው። ማሽነሪ የሚያስፈልጋቸው ቢዝነሶች ለማለት ነው። እንግዲህ እነዚህ ማሽነሪዎች በ20% ቅድመ ቁጠባ ብቻ የሚገዛላችሁን ድርጅት ጥቆማ ይዘንላችሁ መጥተናል። ይህንን ድርጅት እንግዲህ ከዚህ ቀደም ዋሊያ ካፒታል ብለን አማራ ክልል ላይ የሚሰራውን የብድር ተቋም ጠቅሰንላችኋል። አዲስ ካፒታል በአዲስ አበባ ላይ የሚሰራ፣ ደቡብ ካፒታል በደቡብ ላይ የሚሰራ። ከዚህ ጋር ተያይዞ ብዙዎቻችሁ በ comment box ላይ ኦሮሚያ ላይ ያለውን ስራልን፣ ኦሮሚያ ካፒታልን ስራልን ብላችሁ comment አድርጋችሁ ነበር። እንግዲህ ይህንንም ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን መረጃ እንግዲህ ኦሮሚያ ካፒታል በምን አይነት ሁኔታ ነው እነዚህን ብድሮች የሚያቀርቡ የሚለው መረጃ ነው። እንግዲህ ኦሮሚያ ካፒታል ላይ ስንመጣ በኦሮሚያ ካፒታል የሚቀርብ የማሽነሪ ግዢ ብድር አለ። ይህም ብድር ደግሞ ምንድን ነው ከኛ የሚጠበቀው የሚለው ሙሉ መረጃ ይዘንላችሁ መጥተናል። ይህም ፕሮግራም ወደ እናንተ ማቀርበው እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ እንዲህ አይነት ጠቃሚ መረጃ ወደ እናንተ እንዲደርስ subscribe ማድረግ ብቻውን በቂ ነው። ቤተሰባችንም እንድትሆኑ ጋብዘናል። አብራችሁን ቆዩ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ተመልሰናል። በመግቢያችን ላይ ለመግለጽ እንደሞከርነው የኦሮሚያ ካፒታል እቃዎች ንግድ ድርጅት ምንድነው የሚሰጠው አገልግሎት፣ የትስ ነው የሚገኘው፣ branch ኦቹ የት የት ይገኛሉ የሚለውን መሰረታዊ የሆኑ ነጥቦች ይዘንላችሁ መጥተናል። እንግዲህ ይህ ድርጅት እንደ ማንኛውም የ capital goods አቅራቢ ድርጅት ወይ ደግሞ የካፒታል ማሽኖችን እንደሚገዛ ድርጅት የሚያቀርብልን የማሽኖች አይነት አለ። ይህ ኦሮሚያ ካፒታል ንግድ የተባለው ድርጅት ምንድን ነው የሚሰራው ሲባል የሊዝ ካፒታል አቅራቢ ነው ማለት ነው። እንግዲህ ይህ lease financing ማለት ምን ማለት ነው? የ lease financing አገልግሎት ማለት ምን ማለት ነው ሲባል lease financing ማለት ኩባንያው ለጥቃቅን እና አነስተኛና መካከለኛ ኢንተርፕራይዞች የካፒታል እቃዎችን ገዝቶ በዱቤ ግዢ ስርዓት ወይ ደግሞ hire purchase lease modality ለኪራይ የሚያቀርበው አገልግሎት ነው። ስለዚህ እዚህ ድርጅት ላይ ቀርባችሁ ልታገኙ የምትችሏቸው የማሽን አይነቶች እንደተመረጡት የቢዝነስ አይነት ይወሰናሉ ማለት ነው። እነዚህ ቢዝነሶችን ምን ምንድን ናቸው የሚለውን አንድ ሁለት እያልን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። አንደኛ ደረጃ ላይ ቆዳና የቆዳ ውጤቶች ማምረቻ ብትፈልጉ ይሄ ድርጅት ይገዛላችኋል ማለት ነው። በሁለተኛ ደረጃ ቆዳና ሌጦ ስራ ላይ ልትሰማሩ ብታስቡ የሚያስፈልጋችሁ ማሽን ይሄ ድርጅት ይገዛላችኋል።
በሶስተኛ ደረጃ እንጨት፣ ጣውላና ብረታ ብረት ምርቶች ላይ ልትሰማሩ ብታስቡ ይህ ድርጅት ማሽኑን ይገዛላችኋል። ብረታ ብረትና ኢንጂነሪንግ እንደዚሁ ይገዛላችኋል። የቤትና የቢሮ እቃዎች ማምረት ላይ ብትሰማሩ ይህ ድርጅት የብድር አገልግሎቱን ይፈጽማል። ፕላስቲክና የፕላስቲክ ውጤቶች ማምረት ላይ ብትሰማሩ ይህ ድርጅት እነዚህን ማሽኖች ይገዛላችኋል። የሳሙናና የንጽህና መስጫ ምርቶች ላይ መሳተፍ የምትፈልጉ ከሆነ ይህ ብድር ይቀርብላችኋል ማለት ነው። ቀለሞች፣ ቫርኒሽ፣ ማስትሽ ምርቶች ላይ የምትሰማሩ ከሆነ አሁንም ይህ ድርጅት የብድር አገልግሎቱን ይሰጣችኋል ማለት ነው። የጨርቃ ጨርቅና አልባሳት ማምረት ምርት ላይ የምትሰማሩ ከሆነ ይህ ድርጅት የብድር አገልግሎት ይሰጣል ማለት ነው። እንግዲህ ከላይ የጠቀስናቸው እነዚህ ሁላ ሴክተሮች ወይ ደግሞ የስራ ዘርፎች ተለይተው ተቀምጠዋል ማለት ነው። እነዚህ ላይ ስትሰማሩ የመጀመሪያ መስፈርታችሁን አሟልታችኋል ማለት ነው። ይህ ማለት እንግዲህ ይህ ድርጅት የሚሰጠው የብድር አገልግሎት በሁሉም የቢዝነስ ዘርፍ ላይ አለመሆኑን ይጠቅስልናል ማለት ነው። እንግዲህ የኮንስትራክሽን ግንባታ ኢንዱስትሪዎች ላይ ብንገባ ምን አይነት ስራዎች ይሰራሉ ብላችሁ ብትጠይቁ ብሎኬት፣ ቱቦና ጡብ ማምረት፣ ባዞላ ማምረት፣ ሴራሚክ ማምረት፣ የግንባታ እቃዎች ማምረት፣ የኮንስትራክሽን pole ማምረት፣ የቴራዞ ማምረት፣ የጂፕሰን ማምረት፣ እነዚህ ነገራት በኮንስትራክሽን ሴክተር ላይ አንድ ሁለት ተብለው የተጠቀሱ የስራ አይነቶች ናቸው ማለት ነው። ስለዚህ እናንተም ራሳችሁን ድርጅቱ ከሚያቀርበው የብድር አማራጭ አንጻር ራሳችሁን ማስተካከል ይኖርባችኋል ማለት ነው። ወደ እርሻ ዘርፍ ስንቀርብ የእርሻ ውጤቶችን ማቀነባበሪያ ልትሰሩ ብታስቡ ይህ ድርጅት የወተት ተዋጽኦ ማቀናበሪያ ማሽኖችን ይገዛላችኋል። የእንስሳት መኖ ማቀናበሪያ ይገዛላችኋል። የዶሮ ማምረት ማቀናበሪያ ይገዛላችኋል። የቅመማ ቅመም ስራዎች ላይ ብትሰማሩ ማሽን ይገዛላችኋል። የአሳ ምርት ማቀነባበሪያ ብትከፍቱ ማሽኑን ይገዛላችኋል። የምግብ ዘይት ስራ ላይ ብትሰማሩ ማሽኑን ይገዛላችኋል። የዱቄት ፋብሪካ ላይ እቃውን ይገዛላችኋል። የዳቦ መስሪያና ማቀነባበሪያ ላይ ይገዛላችኋል ማለት ነው። እንግዲህ ይሄ የእርሻ ውጤቶች ማቀነባበር ላይ ተካቷል ማለት ነው። እንግዲህ እነዚህን የመሰሉና ሌላ የሀገር ጉብኝት፣ የ tour ኢንዱስትሪ እዚህ ላይ መሳተፍ ብትፈልጉም ሌላው ለዚህ የሚያስፈልጋችሁን ለጉብኝት አገልግሎት የሚውሉ መገልገያ መሳሪያዎችን እንደ ጀልባና መኪና የመሳሰሉትን ይገዛላችኋል ማለት ነው። ከዚህ በመቀጠል እንግዲህ የማዕድን ልማት ወይ ደግሞ mining and quarries የምንላቸው እብነበረድ ማምረቻ፣ ወርቅና የከበሩ ማዕድናትን ማምረቻ፣ ጠጠር ማምረቻ እነዚህን የመሳሰሉ ማሽኖችን ይገዛላችኋል ማለት ነው። እንግዲህ ይህ ድርጅት እነዚህን የጠቀስናቸውና ሌሎች በምርት ላይ ትኩረት ያደረጉ ማሽኖችን ሊገዛላችሁ ይችላል ማለት ነው። እንግዲህ እናንተ ከነዚህ ውስጥ የቱ ጋር ናችሁ? ራሳችሁ ናችሁ የምትወስኑት፣ ራሳችሁ ናችሁ የምታውቁት። አይደለም ስራውን የሚገዛላችሁ ማሽን ራሱ የምትወስኑት ራሳችሁ ናችሁ ማለት ነው። እንግዲህ አነብላችኋለሁ የድርጅቱን አሰራር። እነዚህ ነገራት ተከትላችሁ ድርጅቱ በሚሄደው የአሰራር ሂደት ብትሄዱ በኦሮሚያ ሊዝ ፋይናንስ ላይ ተሰማርታችሁ ቢዝነሳችሁን መጀመር ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ መሰረታዊ የሆኑ ነጥቦችን እናቀርብላችኋለን ማለት ነው። የካፒታል እቃዎች ግዢ ስርዓት ወይ ደግሞ procedure ተብሎ የተቀመጠ አለ። በዋናነት የካፒታል እቃዎች ግዢ ስርዓት ወይ ደግሞ procedure ተብሎ የተቀመጡ ሶስት ዋና ዋና ነጥቦች አሉ። እንግዲህ በአንደኛ ደረጃ ላይ የተቀመጠው የካፒታል እቃ ግዢ የሚፈጸመው አመልካቹ በሚያቀርበው የካፒታል እቃዎች ዝርዝር ወይ ደግሞ specification፣ የዋጋ ማቅረቢያና ምርጫ መሰረት ነው ይላል አንደኛ ነጥብ። በሁለተኛ ደረጃ ኩባንያው ምንም እንኳን አመልካቹ ምርጫ ላይ የምክር አገልግሎት የሚሰጥ ቢሆንም በሚገዛው የካፒታል እቃ ላይ ለሚፈጠረው የጥራት ጉድለትና እንከን ኃላፊነት አይወስድም። የጥራት ጉድለት እንከን ለእቃው ኪራይ አለመክፈልም ምክንያት አይሆንም ይላል። ስለዚህ እናንተ ራሳችሁ ናችሁ እቃውን የምትመርጡት፣ ለመረጣችሁት እቃም ተጠያቂ የምትሆኑት ራሳችሁ ናችሁ ማለት ነው። ምናልባት በእናንተ ስህተት የገዛችሁት እቃ ወይ ደግሞ ይገዛልን ብላችሁ የጠየቃችሁት ማሽን ባይሰራና ብልሽት ቢሆን እናንተ ለምትከፍሉት ክፍያ ምክንያት ሆኖ ሊቀርብ አይችልም ማለት ነው። በሶስተኛ ደረጃ ኩባንያው ግዢ የፈጸመለትን የካፒታል ዕቃ አምራች ወይም አቅራቢው ወደ ተከራይ መድረሱንና መተከሉን ይከታተላል። በመጨረሻም መስራቱን አረጋግጦ ለተከራዩ ያስረክባል ይላል። እንግዲህ እነዚህ ሶስቱ ነጥቦች ምንም ድርድር የሌላቸው ነጥቦች ናቸው ማለት ነው። እንግዲህ የመጀመሪያ ጉዳይ የመምረጥ መብት አላችሁ። ሁለተኛው ጉዳይ ደግሞ ለመረጣችሁት እቃ ተጠያቂነት ይኖርባችኋል። በሶስተኛ ደረጃ ደግሞ ድርጅቱ በራሱ የጠየቃችሁትን ማሽን ወስዶ ተክሎ መስራት አለመስራቱን አረጋግጦ ለእናንተ ያስረክባል። ይሄ ነው እንግዲህ ቅደም ተከተሉ ሂደቱ፣ procedure ተብሎ የተቀመጠው ወይ ደግሞ ስርዓት ተብሎ የተቀመጠው ነጥብ ይሄ ነው። ከዚህ በመቀጠል የፋይናንስ እቃዎች መድህን ዋስትና ጥገና ተቀምጧል ማለት ነው። እነዚህም አራት ዋና ነጥቦች ተቀምጠዋል። አንደኛ፣ ተከራዩ የካፒታል እቃዎችን መጠበቅና መንከባከብ ይኖርበታል። ተከራይ እንደመሆናችሁ መጠን ተከራይ የተባላችሁት ለምንድን ነው? ድርጅቱ ራሱ ነው ገንዘቡን አውጥቶ እቃውን የገዛው። እናንተ የእቃውን ዋጋ እስክትመልሱ ድረስ በኪራይ መልክ ነው እናንተ ጋር የቀረበው ማለት ነው። በሁለተኛ ደረጃ ላይ ተከራዩ ከኩባንያው ከሚሰጠው የጽሁፍ ስምምነትና እውቅና ውጭ የካፒታል እቃውን ለሌላ ስራ መጠቀም አይችልም ይላል። ስለዚህ የምትጠይቁትን እቃ ለምትጠይቁት የስራ አይነት ነው ልትጠቀሙ የምትችሉት ማለት ነው። በሶስተኛ ደረጃ ተከራዩ የተከራየውን የካፒታል እቃ በተቀመጠለት የጊዜ ሰሌዳ መሰረት ተቀባይነት ባለው የሰርቪስ አገልግሎት መስጫ ማዕከል ማስደረግ ይኖርበታል ማለት ነው። በአራተኛ ደረጃ ተከራዩ ለተከራየው የካፒታል እቃ በኩባንያው ስም የመድን ዋስትና ይገባለታል። የሊዝ ጊዜው እስከሚበቃ ድረስ የመድን ዋስትና ውሉን በየጊዜው የአርቦን ክፍያውን እየከፈለ ማደስ አለበት ይላል። እንግዲህ እነዚህ አራት ዋና ዋና ነጥቦች ምን ሆነው ተቀምጠዋል? የፋይናንስ እቃዎች የመድህን ዋስትና ጥገና ስር ተቀምጠዋል። ከዚህ በመቀጠል እንግዲህ የሊዝ ኪራይና የወለድ ክፍያ ጊዜው ምን ያህል ነው የሚለውን የምናቀርብላችሁ ይሆናል። በሁለት ዋና ዋና ነጥቦች የሊዝ ኪራይና የወለድ ክፍያ ጊዜን አስቀምጧል። አንደኛ፣ የሊዝ ክፍያ ጊዜ የሚሆነው የሚወሰነው በእያንዳንዱ ፕሮጀክት የገንዘብ ፍሰት ወይ ደግሞ cash flow እና በካፒታል እቃው የአገልግሎት ዘመን መሰረት ሆኖ የሊዝ ቆይታ ጊዜ ከ6 ዓመት መብለጥ የለበትም ይላል። ስለዚህ የዚህን የምትጠይቁትን ማሽን የሊዝ ክፍያ ከፍተኛ ጊዜ አድርጎ ያስቀመጠላችሁ 6 ዓመት ይሆናል ማለት ነው። በሁለተኛ ደረጃ ላይ ለክፍያ የደረሰው የሰርቪስ አገልግሎት ዋጋ ከዋናው ኪራይ ክፍያ ጋር በተመጠነለት የክፍያ ሰሌዳ መሰረት መክፈል ይኖርበታል ይላል። እንግዲህ ይሄ ክፍያውን ስንከፍል በተቀመጠው ክፍያ ሰሌዳ መሰረት መሆን አለበት ማለት ነው። ከዚህ በመቀጠል እንግዲህ በሶስተኛ ደረጃ የኪራይ መጠን ይጠቅሳል ማለት ነው። የኪራይ መጠኑን ስንጠቅስ እንግዲህ በዋናነት ሁለት ነጥብ የምናቀርብላችሁ ይሆናል። አንደኛው ለአንድ የካፒታል እቃ ተከራይ ለአንድ ጊዜ ወይም ደግሞ በተለያየ ጊዜ የሊዝ ፋይናንስ አገልግሎት የሚሰጠው የገንዘብ መጠን ከ12.5 ሚሊዮን ብር መብለጥ የለበትም ይላል። የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞች የሊዝ financing አገልግሎት በሙሉ የሚሰጠው በአይነት ብቻ ይሆናል ይላል። በሁለተኛ ደረጃ ለአንድ ካፒታል እቃ ተከራይ ሊሰጥ የሚችለው ዝቅተኛ የሊዝ financing አገልግሎት መጠን 50 ሺህ ብር ይሆናል ይላል። ስለዚህ እነዚህ ሁለቱ ነጥቦች በኪራይ ላይ ተጠቅሰዋል ማለት ነው። እንግዲህ እነዚህን ነጥቦች ስናነሳላችሁ እናንተ ወደ ድርጅቱ ስትሄዱ በመሰረታዊነት እነዚህን ነገራት አውቃችሁ ብትሄዱ ጥሩ ነው በሚል ነው። ከዚህ በበለጠ ደግሞ በአካል ቀርባችሁ ድርጅቶቹ የት የት እንደሚገኙ የምንጠቅስላችሁ ስለሆነ ቀርባችሁ ማግኘት ትችላላችሁ ማለት ነው። ነገር ግን ይህንን መረጃ ከማጠቃለላችን በፊት ጠቅለል ያለ ሀሳብ ስንሰጣችሁ ይህ የሊዝ financing የተባለው ግልጋሎት እናንተ እቃውን ትጠይቃላችሁ፣ ድርጅቱም ይገዛላችኋል። ለዚህም ከእናንተ የሚጠበቀው 20% ቅድመ ክፍያ ነው ማለት ነው። ይህንን ሀሳብ ከነገርናችሁ ከዚህ ጋር ተያይዞ እንግዲህ እናንተ የምትጠይቁት የማሽን አይነት ቅድም ከተጠቀሱት የስራ ማዕቀፍ ውስጥ መኖር አለባቸው ማለት ነው። እንግዲህ እዚህ ጋር ያልጠቀስነውና ሌሎች መሰረታዊ የሆኑ ነጥቦች አሉ። ሌላኛው ምንድን ነው? ይሄ መሰረታዊ ነጥብ እናንተ ልትሰሩ ላሰባችሁት ስራ የምትሰሩበትን ቦታ ማመቻቸት የራሳችሁ ኃላፊነት ይሆናል ማለት ነው።
ያ ማለት እንግዲህ እንበልና አንድ የአምራች ኢንዱስትሪ ልትከፍቱ ወይ ደግሞ በብረታ ብረት ላይ፣ በፈርኒቸር ላይ ልትሰማሩ ወይ ደግሞ በሳሙና ማምረት ላይ ልትሰማሩ ብታስቡ ያንን ስራ የምትሰሩበትን ወርክሾፕ እናንተ ወይ በኪራይ ወይ በባለቤትነት ልትይዙ ይገባል። ይህንንም የምትይዙት የማሽኑ የአገልግሎት ጊዜ ወይ ደግሞ የኪራይ ግልጋሎት ጊዜ በሚወስነው ይሆናል ማለት ነው። የማሽኑ የኪራይ ግልጋሎት እንግዲህ እስከ 5 ዓመት የሚሄድ ስለሆነ እናንተም የምትከራዩት ቤት እስከ 5 ዓመት የኪራይ ውል ሊኖራችሁ ይገባል። ኪራይ ከሆነ፣ የእናንተ ከሆነ የባለቤትነት ማረጋገጫ ይዛችሁ መቅረብ ይኖርባችኋል ማለት ነው። ስለዚህ አንድ ዋና ነጥብ ሆኖ መወሰድ ያለበት ነገር አንደኛው ቤታችሁ ነው። ሁለተኛው የሚከፈለው 20% ከእናንተ መሆኑ ነው። በሶስተኛ ደረጃ ማሽኑን የምትመርጡት ራሳችሁ መሆናችሁን ነው። ከዚህ ጋር አያይዘን እንግዲህ በጣም ጥሩ የሆነውንና መልካም የሆነውን ዜና ስንነግራችሁ ይህ እቃ አገር ውስጥ እንኳን ባይኖር ከውጭ ተገዝቶላችሁ ይገባል። ከውጭ ተገዝቶላችሁ ሲገባ የቀረጥ ታክስ ይነሳላችኋል ማለት ነው። ስለዚህ የታክስ ሲነሳ የአገልግሎት ክፍያ ብቻ ነው የምትከፍሉት፣ የማሽኑ ዋጋ ይቀንስላችኋል ማለት ነው። ይሄም በጣም ጥሩ ነገር ነው። ስለዚህ እናንተ እቃችሁን ስትገዙ አይ እዚሁ ስላገኘሁት እዚህ ብገዛ ይቀንስልኛል ብላችሁ የማይሆን ማሽን ብትገዙ ኃላፊነቱን የምትወስዱት ራሳችሁ ስለሆናችሁ ከኪሳራ ራሳችሁን መጠበቅ ይኖርባችኋል ማለት ነው። አላስፈላጊ ወጪ ውስጥ መግባት አይጠበቅባችሁም። በ confidence የምትፈልጉትን ማሽን specification ከዋጋ ጋር አዘጋጅታችሁ የሚጠበቅባችሁን መስፈርት ካሟላችሁ ድርጅቱ ያለመግዛት መብት የለውም ማለት ነው። ይሄን የመሰለ መረጃ ወደ እናንተ አቅርበናል። ምናልባት ከዚህ ጋር ተያይዞ ያልገባችሁ ነገር ካለ፣ እንድንመልስላችሁ የምታስቡት ነገር ካለ በ comment box ማስቀመጥ ትችላላችሁ። ለማጠቃለል ያህል ይህ ድርጅት የት የት ይገኛል ብላችሁ ልትጠይቁን ትችላላችሁ። እንግዲህ በኦሮሚያ ክልል ላይ የት የት እናገኛለን? ቡራዩ ላይ እናገኛለን፣ አምቦ ላይ እናገኛለን፣ ሰበታ ላይ እናገኛለን፣ ወሊሶ ላይ እናገኛለን፣ ለገጣፎ ላይ እናገኛለን፣ ጅማ ላይ እናገኛለን፣ ቢሾፍቱ ላይ እናገኛለን፣ አሰላ ላይ እናገኛለን፣ መቱ ላይ እናገኛለን፣ አዳማ ላይ እናገኛለን፣ ነቀምቴ ላይ እናገኛለን፣ ሻሸመኔ ላይ እናገኛለን፣ ጊምቢ ላይ እናገኛለን፣ ሀረሚያ ላይ እናገኛለን፣ ፊቼ ላይ እናገኛለን ማለት ነው። እነዚህን የክልል ከተሞች በአቅጣጫ ጠቁመናችኋል። እንግዲህ እነዚህ ጋር ሄዳችሁ መጠየቅ ትችላላችሁ። በአዲስ አበባ ዋና መስሪያ ቤት ደግሞ ዋና መስሪያ ቤቱ ስቴዲየም ፊት ለፊት ከኦሮሞ ባህል ማዕከል ጎን ሳህለ ስላሴ ህንፃ አንደኛ ፎቅ ላይ ታገኟቸዋላችሁ። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እነዚህን አድራሻዎች ነግረናችኋል። በእነዚህ አድራሻዎች ጠቅሰን የነገርናችሁን ቦታዎች ሄዳችሁ በአካል ብትጠይቁ ብዙ ነገራትን ታገኛላችሁ። የሚሆነውም የሚሻለውም እሱ ነው። ስልክ ቁጥር ብንነግራችሁ ብዙ ጊዜ ብዙ ደዋይ ስለሚኖር ስልኩን busy ስለሚሆንባችሁ በአካል መሄዱ የተሻለ ይሆናል ማለት ነው። ምናልባትም ያልገባችሁ፣ ግራ የገባችሁ፣ ግልጽ እንድናደርግላችሁ እንድንጠይቅላችሁ የምትፈልጉት ነገር ካለ በ comment box ላይ አስቀምጡልን። ሀሳብ አስተያየታችሁም አይለየን። ለቤታችን አዲስ ከሆናችሁ like፣ share፣ subscribe ማድረግ ብቻውን በቂ ነው። እናመሰግናለን እያለን ፕሮግራማችንን በዚሁ አጠናቀቅን። መልካም ጊዜ።
ስቆ ለመግባባት ሳይሳቀቁ ለመሳቅ የውስጥ ደስታችን ነጸብራቅ የሆነውን የጥርሳችንን ጤና መጠበቅ የአይምሯችንን ጤና መጠበቅ ነውና ጊዜ የማይሰጠውን አንገብጋቢ የጥርስ ህመም ጊዜ ሰጥተነው እናክሙ። ለሰራተኞች የዱቤ አገልግሎት አዘጋጅተናል። እርስዎ ይዳኑልን እንጂ ቀስ ብለው ይከፍሉናል። ለተማሪዎች፣ ለቤተሰብና በ group ለምትመጡ ለየት ያለ ፓኬጅ አለን። የምንሰጣቸው አገልግሎቶች የአበቃቀል ችግር ያለባቸውን ጥርሶች በ brace ማስተካከል፣ የጥርስ እጥበት፣ የጥርስ ማንጣት ወይም ደግሞ bleaching፣ የጥርስ ተከላ አገልግሎት በ implant፣ በሴራሚክ፣ በ chromo cobalt፣ በ acrylic ጥርስና zirconia መትከል፣ በተጨማሪም ደግሞ የድድ ሕክምና፣ የተቦረቦረ ጥርስ ሙሌትና የኤክስሬ አገልግሎት እንሰጣለን። ማቲ ልዩ የጥርስ ሕክምና ክሊኒክ አድራሻችን መድኃኔዓለም ፍላንስ ማርታ ህንፃ አጠገብ ጌትማር ህንፃ ሁለተኛ ፎቅ፣ ስልክ 0966 44 44 00 ወይ ደግሞ 0938 59 99 13። ማቲ ልዩ የጥርስ ሕክምና ክሊኒክ።